ዘፍጥረት ምዕራፍ 6 ላይ ቁጥር 8 ኖህ ግን በእግዚአብሔር ፊት ሞገስን ምን አለ ነው የሚለው። አሁን አያችሁ፣ ጠላት ያን ዘር አጥፍቶ ቀጥታ እግዚአብሔር የተናገረው የተስፋ ቃል እንዳይፈጸም በወደቁት መላእክት በተጣሉት በኩል የሰውን ዘር ምን ማለት ፈለገ? ማበላሸት ፈለገ። ከዛ ኖህ በማን ፊት ሞገስን አገኘ? እስቲ በእግዚአብሔር ፊት በሉ እስቲ። ኖህ ያደረገው ነገር አለ ተቀባይነት ለማግኘት? ምንም ያደረገው ነገር የለም። ግን ኖህ በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ፣ አካሄዱን ከእግዚአብሔር ጋር አደረገ ይላል። ኖህ ሞገስን አገኘ ማለት favor ያንተ ስራ ውጤት አይደለም። እንደውም ሰዎች በምድር ላይ ስራቸው እጅግ እየከፋ ሄደ፣ እግዚአብሔርም ምድርን ማጥፋት ፈለገ። ስለዚህ ከዛ ሁሉ ትውልድ ውስጥ ማን አገኘ? ኖህን አገኘ። የእግዚአብሔር ዘር ቀጠለ አልቀጠለም? ጠላት መጥቶ ያን ዘር ማጥፋት ቢፈልግም የእግዚአብሔር ዘር ቀጠለ አልቀጠለም? የእግዚአብሔር ሐሳብ ቀጠለ አልቀጠለም? እስቲ ቀጥሏል በሉኝ። ስሙ የተባረከ ይሁን። ስለዚህ ኖህን አሁን ዝም ብዬ ኖህ ላይ ነው ማቆያችሁ። ልመጣ የፈለኩትም ወደ ኖህ ነው፣ ወደ ኖህ ነው። ኖህን ከዛ እግዚአብሔር ተናገረው። እግዚአብሔር ኖህን አለው ይላል ቁጥር 13፣ የስጋ ሁሉ ፍጻሜ በፊቴ ደርሷል። የምን? የምን? አዎ፣ ምዕራፍ 6 ላይ ቁጥር 3 ላይ አይታችኋል። በሰው ላይ መንፈሴ አይኖርም። እሱ ምንድን ነው አለ? ስጋ ነው። እሱ ምንድን ነው? አዎ። ስለዚህ የስጋ ፍጻሜ ሁሉ በእኔ ዘንድ ምን ሆኗል ወይም ደርሷል። ስለዚህ ሳለ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር አጠፋቸዋለሁ አለውና ቁጥር 14ን በደንብ ያዙልኝ። ኢየሱስ ጌታ ነው። ቁጥር 14 ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቢቱም ጉርጆችን አድርግ፣ በውስጥም በውጪም በቅጥራን ምን በላት ለቅልቃት አለ። ኢየሱስ ክርስቶስ ያድናል። አሁን በደንብ ሰማ። እግዚአብሔር መጣና ለኖህ ማምለጫውን ነገር፣ ማምለጫው ምንድን ነው? ኖህ ስለዚህ ይሄ የጥፋት ውሃ ሊመጣ ነውና እኔ መርከብ ልስራ አለ። የመርከቡ ምርጫ የማን ነው? እስቲ የእግዚአብሔር ነው በሉ። ኢየሱስ ጌታ ነው። የመርከቢቱ ቁመት፣ በር፣ መስኮት ልኳን የሰጠው ማን ነው? ዲዛይኑን የሰጠው ማን ነው? Okay፣ ኢየሱስ ጌታ ነው። ስለዚህ ኖህ ያደረገው አስተዋጽኦ አለ። ስራ በተባለው መንገድ ብቻ ነው ሲሰራ የምታዩት። ቀጠለ። መርከቢቱን በውጪና በውስጥ ደግሞ በምን እንትን በላት አለ? በቅጥራን ለቅልቃት አለ። ኢየሱስ ጌታ ነው። በደንብ ስሙኝ። አያችሁ፣ ደህንነትን እግዚአብሔር ራሱ ነው ወስኖ ያዘጋጀው። አሜን። ኢየሱስ እንዲመጣ እኛ ያደረግነው አስተዋጽኦ አለ? እንዲሞት ያደረግነው አስተዋጽኦ አለ? ዋጋ እንዲከፍል ያደረግነው አስተዋጽኦ አለ? ሁሉን ያዘጋጀው ማን ነው? እግዚአብሔር። ይሄ መርከብ ኢየሱስ ክርስቶስ ነው። አሜን። እስኪ አሜን በሉ። ለዚህ ነው በዛ በእኛ ቤት ሞገድ የማይደፍረው መርከባችን ይባላል ኢየሱስ። አሜን። ስሙ የተባረከ ይሁን። ብልና ዝገት የማያበላሸው መርከባችን፣ አሜን፣ እሱ ኢየሱስ ይባላል። አሜን። አሁን አያችሁ እግዚአብሔር እንዴት ይሄ የመርከቡ የማን ምሳሌ ነው? የኢየሱስ ምሳሌ ነው። ስሙ የተባረከ ይሁን። ይሄም በደንብ ያዙልኝ። አሁን ስለዚህ እዚህ አሰራር ውስጥ ሁሉን አቅዶ ሁሉን ፈጽሞ ወደዚህ ምድር የላከው ልጁን ማን ነው? እስቲ እግዚአብሔር እግዚአብሔር በሉ። ልጁን ወደ ዓለም የላከው ማን ነው? በሰው ልክ አይደል? በሰው ልክ አይደል? እንደ ማንኛውም ሰው ነው አለ በምድር ላይ ተመላለሰ። አሁን አይ ኢየሱስ ወፈር ማለት አለበት፣ ጠየም ማለት አለበት፣ ቀላ ማለት አለበት፣ ቁመቱ ይሄን ያህል መሆን አለበት አላልንም። በቃ እግዚአብሔር አዘጋጀ፣ ከሴት የተወለደው ልጁን ወደዚህ ምድር ላከ። አሜን። የማን ምርጫ ነው ማለት ነው? የእግዚአብሔር። ኖህ ለመዳኑ ለማምለጡ ማን ነው ማምለጫውን ያሳየው? አጠገቡ ያለው እንደዚህ በለው፣ በራስህ ሮጣ አታመልጥም በለው። በደንብ ስሙኝ። አሁንም ኖህ መርከቢቷን ከዛ በኋላ ቀጠለና ይሄ መጋጠሚያውን አያችኋል? ይሄ ይታያችኋል? ይሄ አሁን ልክ በራሱ ሲገጠም ምን አለው? ክፍተት አለው የለው? አለው አይደለ? ይሄ ሲገጠም ክፍተት የለውም? አለው። ስለዚህ ይሄንን በውስጥም በውጪም በምን ለቅልቀው አለ? እስቲ በቅጥራን በሉ።
ቅጥራን ማለት አይታችኋል። ይሄ አስፓልት ሲሰራ እንደ ሬንጅ ነገሮችን ምን የሚል ነው የሚያጣብቅ ወይም ሬንጅ፣ ይሄ ማጣበቂያ ነገር ነው። ይሄ ማጣበቂያ ከውጪ የሚመጣው ጥፋት እንዳያገኘው ነው። ኢየሱስ ጌታ ነው። በውስጥ ደግሞ ውስጡ ያለው ኃጢአት እንዳያጠፋው ነው። ስሙ የተባረከ ነው። Understand አድርጋችሁኛል። በውጪ ማዕበል ሊመጣ ነው አይደለም? Okay፣ ሰው በተፈጥሮ ኃጢአት አለበት የለበትም? አለበት አይደል? እኛ የለብንም። ኢየሱስ ጌታ ነው። አሁን ምን ስለሆነን? አዲስ ፍጥረት ስለሆነን። ግን ከአዳም አንስቶ እስከ ክርስቶስ ድረስ ሰው ሁሉ ምንድን ነው? ኃጢአተኛ ነው። ከፍጥረቱም የምን ልጅ ነው? የቁጣ ልጅ ነው። ስለዚህ nature ኡ በራሱ ተፈጥሮ የምን ልጅ ነው? የቁጣ ልጅ ነው። ስለዚህ ከውጪ ስለ ሰዎች ኃጢአት የሚለቀቀው ማዕበል፣ ጎርፍ፣ ዝናብ፣ ውሃ ገብቶ ኖህን እንዳያጠፋው እግዚአብሔር ከውጭ በቅጥራን እንዲለቀልቅ አዘዘ። ስለዚህ protection ከውጭ ለሚመጣው በለው አጠገብ እላለሁ። እስኪ አሁን እንዲህ ልንገራችሁ፣ እነዚህ የወደቁ መላእክት አንዱ ስራቸው ምን እንደሆነ ታውቃላችሁ? በሽታ ነው የሚያከፋፍሉ። ጭንቀት ያከፋፍላል፣ በሽታ ያከፋፍላል፣ ፍርሃት ያከፋፍላል። እነሱ ከውጪ ምንድነው የሚንቦለቦሉትን የጠላትን ፈላጻ ልታጠፉ ትችሉ ዘንድ አይደለም የሚለው አይደለም እንዴ? ምንድን ናቸው እነዚህ የጠላት ፈላጻ የሚባሉ? እነዚህ angels ናቸው። በእናንተ ላይ አየሩ ላይ ስለ አንድ የሆነ ቦታ እዚህ አካባቢ ነግሬያችሁ አውቃለሁ። ለአንዳንዶቻችሁ አየር ላይ መንፈስ በነገራችን ላይ ይከፋፈላል። ዳንኤል ላይ አይታችሁ ከሆነ የፋርስ መንግስት አለቃ ይለዋል አይደል? የሲዶና ምናምን እያለ ይከፋፍላቸዋል፣ የአየሩን አለቃ ማለት ነው። ልክ እንደዛው በቦሌ ላይ የለም በጌታ በኢየሱስ አሜን በሉ። ግን የሆነ ቦታ አየሩ ላይ የሚገዛ መንፈስ አለ። አይታችሁ ከሆነ ከመንፈሱ ጋር ኪዳን ያደረጉ ሰዎች ከዛ አካባቢ ውጪ ራሱ ቢዝናኑ ኃይለኛ ወጪ ነው የሚገጥማቸው። ስለዚህ ድስስ ያለ አሁን ወደዚህ ወደ ሜጋ ጀርባ ምናምን አለ አንድ የሆነ ቦታና ትልልቅ ሰዎች ይዝናናሉ። ይሄ ሰውዬ አሁን እዚህ ምን ይሰራል ብዬ ስጠይቅ ዝም ብዬ ማሰብ ጀመርኩኝ። ሰው ነው ያሳየኝ። እንደውም በጣም ሀብታም የኢትዮጵያ ያለ ጥግ ያለ ምናምን ሀብታሞች ማቃቸው ማለት just ሚዲያ ላይ በጣም የሚታወቁ ሰዎች እዛ አካባቢ እንደሚዝናኑ ምናምን። ከዛ በኋላ ግን ነገሩን ጌታ እየተረጎመልኝ መጣ። አየሩ ላይ መንፈሱና እነሱ ኪዳን ያደረጉ ሰዎች በዛ መንፈስ በዛ አየር ልክ ነው የሚንቀሳቀሱ። ከዛ ውጪ ሌላ ቦታ ላይዝናኑ ይችላሉ። አይዝናኑም፣ አይሄዱም። ለምን? ለምሳሌ ስለኛ የሚመደብ መልአክ እንዳለ ታውቃለህ አይደለም? አንተ ባለበት ማን አለ? መልአኩ አለ። ልክ እንደዛው spirit ኡም ከነሱ ጋር ከአየሩ ጋር እንደዛው አየር ላይ ስምምነት አላቸው ማለት ነው የሚንቀሳቀሱት። የፋርስ መንግስት አለቃ ማለት በፋርስ ላይ የሚገዛ አይደለ? በዛ መንግስት ላይ የሚገዛ የአየሩ አለቃ አለ። እሱ ነው የሚመለከት። ለምሳሌ ቦሌ ክፍለ ከተማ ላይ አንድ ወንጀለኛ ወንጀል ሰርቶ ሳሪስ ማን ነው ላፍቶ ክፍለ ከተማ ቢያዝ ፖሊስ ወዴት ነው የሚልከው? ቦሌ ክፍለ ከተማ የሚመለከተው ይሄን አፈር ትበላታለህ እንጂ እዛ አይታሰርልም። በጣም የሚያስጠላኝ እንደውም በዚህ የኢትዮጵያ ህገ መንግስት ላይ ይሄ ነው። ወንጀለኛ እንዴት የተያዘበት ምናምን እዚህ ሄዶ እኛን አይመለከትም ይባላል። ወንጀለኛ እኛን አይመለከትም ሄደ እዛ አይባልም። ይሄ የሰይጣን ስራ ነው። በኢየሱስ ይፍረስ። እውነቴን እኮ ነው የምነግራችሁ። እኔ በጣም ብዙ ጊዜ የሆነ ክፍለ ከተማ ሄደህ ስትጠየቅ ምናምን እኛን አይመለከትም ምናምን፣ እንዴት ወንጀለኛ እኔን አይመለከትም ይባላል? አንተ ግን ትገባለህ። አሜን። እዛም ትገባለህ፣ ትመታለህ፣ እዚህም ትገባለህ፣ ትመታለህ። ግን እነዚህ የወደቁ መላእክቶች ሰዎች ላይ የሚሰሩት ምንድን ነው ማለት ነው? ከውጪ ፈላጻዎችን መበተን ነው ወደ አንተ የተለያየ ፈላጻዎች። እስቲ አያገኘኝም በሉ። ለምን ሲባል በቅጥራን መርከቡ የተለቀለቀው ከውጪ የሚመጣው ጥፋት ሰዎቹ ምን እንዳይል ነው እንዳያገኝ። እስቲ አያገኘኝም በሉ እስኪ። ለምን ሲባል አንተ የት ነው ያለው? መርከብ ውስጥ። እስኪ መርከብ ውስጥ ነኝ በል እስቲ። ኢየሱስ ጌታ ነው። ኖህ የት ነው ያለው? መርከብ ውስጥ ነው። ውስጥስ ያለው ቅጥራን ምንድን ነው ሲባል ከውስጥ ያለው ቅጥራን ደግሞ ውስጡ ያለው ኖህ ወደ ውጪ እንዳይወጣ ነው። ኢየሱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 36 ላይ ስታነቡ አባቴ የጠራው ወደ እኔ ይመጣል አይደለም የሚለው? ወደ እኔ የመጣውን ከቶ ወደ ውጪ ምን አለ? እስቲ ገብቻለሁ በሉ እስኪ። ኢየሱስ ጌታ ነው። አሁን እንግዲህ ለኖህ መርከቡን የመረጠለት፣ ዲዛይኑን የመረጠለት፣ መስኮቶቹን እንዴት እንደሚሰራ ያሳየው፣ በሩን እንዴት እንደሚሰራ ያሳየው ማን ነው? እስቲ እግዚአብሔር በሉ እስቲ። ኖህ ያደረገው ነገር አለ? ኖህ አንድ ነገር ብቻ ነው። ዕብራውያን ምዕራፍ 11 ቁጥር 7ን አውጡና አንብቡልኝ እስቲ።
ኖህ ገና ስለማይታየው
አዎ፣ ኖህ ገና ስለማይታየው
ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ።
ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በምን አዘጋጀ? በእምነት አዘጋጀ። በእምነት ምን አለ? መርከብን አዘጋጀ። በእምነት አዘጋጀ። ጸጋ ሲባል መርከቡን ዲዛይን የመረጠው አሜን፣ ወርዱን፣ ቁመቱን፣ እያንዳንዱን ልፋቱን every ነገር ኖህ የውላችሁ መርከቡን ለመስራት አፈር ከድሜ ይበላ ነበር። ሁሉም ነገር ጨርሶ አብ ነው የሰጠው። ስሙ የተባረከ ይሁን አይደል? የኖህ ድርሻ ምንድነው ሲባል በእምነት በቃ መጨረሻ ላይ ኖህ በእምነት አስገባ የተባለውን እንስሳ በሞላ አስገባ፣ ሰበሰበና ወደ መርከቡ ምን አለ? ገባ አይደለም የሚለው። ልክ ሰማያት ሲነደሉ የሰማያት መስኮቶች ሲከፈቱ እግዚአብሔር መጣና በኖህ ላይ በሩን ዘጋ። እስቲ ዘጋ በሉ። ኢየሱስ ጌታ ነው። አሁን የመጨረሻ ጥቅሳችን ራእይ 3 ምዕራፍ 7 ምዕራፍ 3 ቁጥር 7 ላይ ሂዱልኝና ይሄን አንብበን እግዚአብሔር አሁንም ኖህ መርከብ ውስጥ በእምነት ከገባ በኋላ በሩን የዘጋው ማን ነው? እስቲ እግዚአብሔር ነው በሉ። ኢየሱስ ጌታ ነው። እስኪ እንደዚህ በሉ፣ እኔ አንዴ በሉ እስቲ፣ እኔ አንዴ በሉ እስቲ፣ በክርስቶስ ኢየሱስ ውስጥ በሉ ሕይወቴ በሉ በእግዚአብሔር ቀኝ በሉ ተሰውሯል በሉ። ስለዚህ በል ጠላት ገብቶ ሊያገኘኝ አይችልም በል፣ ሊያጠቃኝ አይችልም በል፣ ሊነካኝ አይችልም በል። ኢየሱስ ጌታ ነው። በደንብ ስሙ እሺ። ራእይ ምዕራፍ 3 ቁጥር 7 ላይ ያለውን ቃል ምንድን ነው የሚለው? እሺ።
ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
እሺ።
የዳዊት መክፈቻ ያለው
የዳዊት መክፈቻ ያለው እሺ የሚከፍት የሚዘጋም የሌለው የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል አለ።
የሚከፍት የሚዘጋም የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ እርሱ እንዲህ ይላል።
አያችሁ፣ የዳዊት መክፈቻ ያለው ቀጥሎሳ የሚከፍት የሚዘጋ የሌለው የሚዘጋ የሚከፍት። ስለዚህ እንደዚህ በለው አጃጃ አሜን። አንተን እግዚአብሔር ክርስቶስ ውስጥ ጨመረህና ዘጋ። አሜን በል እስቲ። እስቲ እኔ ክርስቶስ ውስጥ ነው ያለሁት በሉ። ማቾ ካሳ ኢየሱስ ጌታ ነው። እግዚአብሔር አንተን ክርስቶስ ውስጥ ጨመረና ዘጋ። እስኪ እኔ ክርስቶስ ውስጥ ነው ያለው በሉ። ማቻካ ወደ እኔ የመጣውን ከቶ ወደ ውጪ ምን አለም ከውጭም ጠላት ሊገባ ምን አይልም አይችልም። ከእጄ ማንም ምን አይላቸውም። እስኪ ማንም ከእጁ አይነጥቀኝም በሉ። እስኪ ኧረ በደንብ ማንም ከእጁ አይነጥቀኝም በሉ። በሩ ምን ስላለ? እስኪ በሩ ምን ስላለ? ስለተዘጋ። አሜን። ስለዚህ እግዚአብሔር ከዘጋ አንተን ጠላት ሊያገኝ ይችላል። ሕዝቅኤል ላይ እንደሚል ቃል አለ። ወደ ምስራቅ የሚወስደው መቅደስ አሳየኝ አለ የሚለው። ከዛ መቅደሱን አየ። መቅደሱን ካሳየው በኋላ ውሃ ከመቅደሱ ሲፈልቅ አየ። ሁሉ ነገር ካየ በኋላ ይህ መቅደስ ለዘላለም ምን ብሎ ይኖራል? ተዘግቶ። አሜን። ምን ብሎ ተዘግቶ። ለምን? ምንም ወደሱ አይገባም። ለምን? የእስራኤል ንጉስ ምን ብሎበታል? ስለዚህ ወደ አንተ በሽታ ሊገባ አይችልም። አሜን በል። ለምን ሲባል አንተ ክርስቶስ ውስጥ ገብተህ ተዘግቷል ነገሩ። እስኪ ተዘግቷል በሉ እስኪ። አየ ክርስቶስ ውስጥ ሊገባ አይችልም፣ አንተም ውስጥ ሊገባ አይችልም። ሲጀመር አንተን ጠላት ማግኘት የሚችለው ከክርስቶስ ውጭ ስትሆን ነው። አንተ ክርስቶስ ውስጥ ነው ያለው። አሜን። እስኪ በሽታ በተለይ ይሄን ነገር በደንብ እንድንጸልይበት እፈልጋለሁ። ይሄ ህመም፣ ደዌ ምናምን የሚባሉ ነገሮች በጌታ በኢየሱስም እናንተ ላይ ስልጣን የላቸውም። ለምን ሲባል መቅደሱ ለዘላለም ምን ብሎ ይኖራል? ተዘግቶ ይኖራል። ለምን ሲባል ንጉሱ ስለገባበት። እስኪ ንጉሱ ገብቶበታል በሉ። ኢየሱስ ክርስቶስ ያድናል። አያችሁ፣ በሩን ወሰደና ዘጋ። ማንም ሊገባ አይችልም። ማንም ከእጄ ሊነጥቃችሁ አይችልም አለ። ኖህ መርከብ ውስጥ ከገባ በኋላ ማዕበል መጣ። አሁን ማዕበል መጣ አይደለ? ጎርፍ መጣ። መርከቢቱን እያንገጫገጨ፣ እስቲ እያንገጫገጨ በሉ። አዎ አሁን መርከብ ውስጥ ነው ያላችሁት። መርከቡ ማን ነው? እስቲ ኢየሱስ ነው በሉ። መርከቡ ማን ነው? Okay። ስለዚህ በእኔ ሳላችሁ ምን አለባችሁ አለ ኢየሱስ። አለ ቻሌንጁ አለ። Okay። ግን አሁን በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። በእኔ ሳላችሁ ግን ምን እንዲሆንላችሁ? እስኪ ሰላም አትሉ? አያችሁ፣ በዓለም ሳላችሁ ምን አለ? በእኔ ሳላችሁ ግን ይሄ ምን እንዲሆንላችሁ? ሰላም እንዲሆንላችሁ። አንተ በዓለም ብትኖርም የምትኖረው በክርስቶስ ስለሆነ አሜን፣ በውስጡ ስለሆነ አሜን፣ ውስጡ ስላለሽ አሜን፣ አንተን ሊያውክህ አይችልም። እስኪ ሰላም ነው ለኔ በሉ። እስኪ መርከብ ውስጥ ገብቻለሁ በሉ።
አይታችኋል። መርከቡን እግዚአብሔር ስለዘጋው በምንም አይነት ሁኔታ ሊከፈት አይችልም። አሜን። ስለዚህ ጠላት ሊገባ አይችልም ነው። Okay፣ መርከብ ውስጥ ለምሳሌ plane ስትሳፈሩ አይታችሁ ከሆነ ሲነሳ ብሎ ሲነሳ አንዳንዱ አይደል belt ያስራል አይደለም እንዴ? በጣም ያንገጫግጫል። ሲያርፍም እንደዛው ያንገጫግጫል። ባስ ለምሳሌ ሰው ጥቅጥቅ ብሏል አይደል? ይዘህ በር ምናምን ፍሬን ድንገት ሲይዝ እንዳለ ሰው ወደዛ አይደለም የሚለው ባቡር አይደል? ሲቆም ደግሞ ብድግ ሲል እንደዛው ሄዶ ወደኋላ እንደዛ ነው አይደል የሚለው። ግን ከመኪና ውስጥ ትወድቃለን። ብትወድቅም የት ነው የምትወድቀው? ስለዚህ አንተ አሁን ክርስቶስ ውስጥ ነው ያለው። አሜን። እና ብትወድቅም እዛው መርከብ ውስጥ ስለሆንክ ምንም ሊያገኝህ አይችልም። አሜን። እስኪ ምንም አያገኝህም በለው። አጠገብ ያለ መርከብ ውስጥ ነው ያለው በለው። እስኪ ቢያንገጫግጭም በለው። እስኪ ቢያነቃንቅም በለው። እስኪ አንተ በለው በሩ ተዘግቷል በለው። እስኪ ከውጭ የሚገባ ጠላት የለም በለው። ከውስጥም ልጠፋ አትችልም በለው። ኢየሱስ ክርስቶስ ያድናል። ህይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል አለ? ተሰውሯል። ያ ማለት እግዚአብሔር መርከብ የሆነ ክርስቶስ ውስጥ ጨመረንና እኛን በክርስቶስ ኢየሱስ በቀኙ አስቀመጠን። አሜን። እስኪ በአብ ቀኝ ተቀምጫለሁ በሉ። ስለዚህ ጠላት ሊያገኘኝ ለምን? መርከብ ውስጥ ነው ያለሁት። አሜን። ወዴትም አትወድቅ። መሬት የተኛ ሰው ይወድቃል? ይወድቃል። መሬት አሁን ብተኛ ነው ወዴት ይወደቃል? ስለዚህ ኢየሱስ ውስጥ የገባም እንደዛ ነው የሚሆነው። አሜን። እርፍ ትላለህ፣ እርፍ ብለህ ትኖራለህ። አሜን። ስሙ ይባረክ። ማዕበል መጣ፣ ወጀብ መጣ፣ አንተ የሚመለከት ነገር የለም። ለምን ሲባል መርከብ ውስጥ ገብተሃል። መርከብ ውስጥ ገብተሻል። ይሄ መርከብ ደግሞ ማን ነው? ክርስቶስ ነው። ይኸውልህ ሰው ቢዘጋው ይከፈታል። ልትወድቅ ትችላለህ አይደል? አንተም ብትዘጋው ይከፈታል። ለዚህ ነው ኖህ ዘጋው ይላል እንዴ? ማንትኑን ኖህ ዘጋው እንዴ? ማን የዘጋው? እግዚአብሔር ነው የዘጋው። No፣ ይኸውልህ በራስህ system ማምለጥ አትችልም። እግዚአብሔር ግን ለአንድና ኢየሱስ በቃ እንዲህ ነው፣ ፊተኛና ኋለኛ የሆነው የዳዊት ምን ያለው መክፈቻ ያለው የሚዘጋ የሚከፍት የሌለው የሚከፍት ደግሞ የሚዘጋ። ስለዚህ ጠላት ከፍቶ አንቺን እንዳያገኝ እግዚአብሔር መርከብ ውስጥ ጨመረና ጥርቅም አድርጎ ዘጋ። እሱ ከዘጋ የሚከፍት አለ? Okay። እሱ ደግሞ ከከፈተስ የኔ ህይወት በሉ እስኪ የተወሰነው በሉ እስኪ የዳዊት መክፈቻ በእጁ ላይ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ በሰራው ስራ ላይ ነው በሉ እስኪ። በእኔ ጥረት አይደለም በሉ እስኪ። እግዚአብሔር በሉ እስኪ ዓለም ሳይፈጠር ያሰበውን ሐሳብ በሉ በህይወቴ ላይ ፈጽሟል በሉ። ወደፊትም ደግሞ በሉ በእኔ ሊሰራ የወደደውን ይሰራል በሉ። ኢየሱስ ጌታ ነው። በቃ ምንም አስተዋጽኦ አቤልን ስታዩ ከበጉ ደም የተነሳ ካቀረበው በግ የተነሳ ኖህ ቢሆን በእግዚአብሔር ፊት ምን አገኘ ነው የሚለው? ሞገስን አገኘ፣ ተቀባይነትን አገኘ። ስለዚህ ሞገስ በእግዚአብሔር ፊት ያገኘው ተቀባይነት ነው። እኛ አንዴ ዮሐንስ ምዕራፍ 17 ቁጥር 19 ላይ እንዳነበብነው እነዚህ ቅዱሳን እንዲሆኑ እኔ አንዴ ራሴን ስለነሱ ምን ብያለሁ? ቀድሻለሁ። ዕብራውያን ላይ ሲናገር የኢየሱስ ክርስቶስን ስጋ በማቅረብ አይደለም የሚለው ለዘላለም አንድ ጊዜ ምን ሆነዋል ይላል? ፍጹማን ተደርገዋል፣ ተቀድሰዋል። ለመቼ? እስቲ ለዘላለም በሉ። እስኪ ለዘላለም በሉ። ስለዚህ የተቀደስከው ለመቼ ነው? ለአንድ ቀን ነው እንዴ? በቃ አንተ መርከብ ውስጥ ተንገጫግጨህም ወድቀህም ለዘላለም ተቀድሰሃል። አሜን በል። ስሙ የተባረከ ይሁን። ስለዚህ እግዚአብሔር በክርስቶስ ኢየሱስ የተቀበለን ልጆች ስለሆንን ሞገስ ያገኘን ልጆች ስለሆንን በምንም አይነት ሁኔታ ጠላት ከውጪ ሊነካ አይችልም። ከውስጥም ካንተ ያልሆነ ነገር ሊያጠፋ አይችልም። ለምን ሲባል በሩን የዘጋው ራሱ ማን ስለሆነ? እግዚአብሔር። ተቀባይነትን አግኝተሃል። የእግዚአብሔር ሐሳብና ምክር በአንተ ሕይወት ላይ ለዘላለም ይፈጸማል። በዚህ ምድር ላይ የእግዚአብሔርን ምክር ታስፈጽማላችሁ። አሜን። ኢየሱስ ጌታ ነው።